ሰላም ከተማ ፍቅረ ማርያም ህንጻ ላይ እንገኛለን። እንግዲህ እዚህ ቦታ ሆነን ብዙ ቦታዎችን እንጎበኛለን ብዬ አስባለሁ። የፊት ለፊት ላይ የሚታየን የጎተራ ቤት ሰፈር ነው። ጎተራ ቤት እንግዲህ ይህን ይመስላል። ጎተራ ቤት ለምታውቁ ሰዎች ይሄ ወደዛ የሚያስኬደው መንገድ ነው። ከዛ በታች እንግዲህ አዳዲስ ምስረታዎች አሉ። እንደምታዩቸው በጣም የሚያምር ምስረታ አለ። ከዚህ በታች ከምስረታው በታች ወደታች ላንቂሳ ይባላል። ያው የምታውቁ ሰዎች ካላችሁ ከላንቂሳ ላይ ስንመጣ እንደዚህ ስንዞር እንግዲህ ማዶ ላይ በጣም የሚያምር ቦታ ይታየናል። ወግዲ ለሚ አካባቢ የለሚ ልጆች እንግዲህ ካላችሁ ለሚ ሌንጮ ምናምን የሚባለው ከዛ ከለሚ በታች ይሄን ይመስላል። አሁን ላይ በጣም የሚያምር topography ነው እያየን ያለ ነው። የሚያምር topography ነው። አይ ከዛ ዞር ስንል እንግዲህ ከለሚ ጎራ ዞር ስንል ላንቂሳን ዞር ብለን በታሪክ የምናውቀው ሜትሮሎጂ አካባቢ ሜትሮሎጂ ሰፈር ይሄ አረንጓዴ የሚታየን ሰፈር ነው። ከአረንጓዴው ማዶ አለ አየር ሜዳ ምናምን በርቀት ይታያል። ያው ዛሬ የምናሳያችሁ እንግዲህ ከተማና ከተማውን ዙሪያ ብቻ ይሆናል ማለት ነው። ገጠሩ ለናፈቃችሁ ሰዎች ገጠሩን ቀስ በቀስ ወጣ እያለ በተመቸን አጋጣሚ ማሳወቅ እንፈልጋለን። ከተማችን ይህን ይመስላል። ከዛ ዞር ስንል መናኸሪያ አካባቢ ነው የምናገኘው። መናኸሪያ የመናኸሪያ ልጆች መናኸሪያ የምታስታውሱ ሰዎች ሊኖሩ ትችላላችሁ። መናኸሪያችን ትመስላለች። መናኸሪያ አዎ፣ መናኸሪያ ማዶ ላይ እስከ መናኸሪያ ማዶ ዩኒቨርሲቲ ይታየናል። ዩኒቨርሲቲ እንግዲህ እንደምታዩት ነው። ከመናኸሪያችን በዚህ መንገድ ባለበት ይገኛል ማለት ነው። ዝቅ ብሎ ኪዳነ ምሕረት ቤተክርስቲያን ትታያለች። ኪዳነ ምሕረት ቤተክርስቲያን እንግዲህ ከኪዳነ ምሕረት በጣም ርቀት ስንወርድ ሜታ ታች በታ ድረስ ይታያል ማለት ነው። በታ እንደዚህ በርቀት በታ ይቻላል ሆነ እንግዲህ በርቀት እንደዚህ ተንጣለው ይገኛል ማለት ነው። ከዛ ከሜትሮሎጂ ዞር ስንል እንግዲህ ከሜትሮሎጂ ዞር ስንል ማነው ከመናኸሪያ ይመስላል። ከመናኸሪያ በላይ ያለውን ሰፈር እስከ ህዳሴ ድረስ እስከ ህዳሴ ይሄን ነው። ዩኒቨርሲቲ ማዶ ላይ እዚህ ደምቆ ይታያል ማለት ነው። በደንብ ላደጋግምላችሁ ይመስለኛል። መካነ ሰላም ከተማን በቅርብ ርቀት ማየት ለናፈቃችሁ ሰዎች ዞር ስንል ሰውዬ ማዶ ላይ ምሪት ይታየናል። ይሄን አካባቢ by the way በደንብ የምናሳያችሁ ይሆናል በተናጠል። ሰውዬ ማዶ ይታያል። ህዳሴ ፊት ለፊት ያው እንደምታዩት ቁጭ ብላለች። መካነ ሰላም ከተማን ማየት ለናፈቃችሁ በጣም የተመቸኝን ይሄ በደንብ ግልጽ ሆኖ የሚታየውን የለሚን አካባቢ ድጋሚ ላሳያችሁ ብዬ አሰብኩኝ። በተሻለ መጠን በሌላ ክፍል ሌሎችን አካባቢዎች ደግሞ ማስጎበኛችሁ ይሆናል ማለት ነው። ካቢ ኧረ ካቢማ አይታይም። ወረ ይሏል እንደ ካቢ ማለት ያው ጉም ሸፍኖታል እንጂ ጦንጊንም ማየት እንችል ነበር። Okay፣ ካቢ ለሚዋ ካቢ እንግዲህ እንደዚህ አካባቢ ናት፣ ግን ታያለች።
ግን ጉም ተሸፍኗል በአብዛኛው። በጣም በሚያምር ሁኔታ ክረምቱ እየሄደ ነው። እንደምታዩት ክረምቱ የሚያምር ነው።